ሽሉን ያወጣበትን የዘገዘከውን ዱቄታ አማራ መበቀል አለበት። Yes, ለፍርድ አላቀርበውም፣ ሰነጥቀዋለሁ ነው ማለት። ለፍርድ አይቀርብም። አማራን ምንም ያላረገ ሕፃን አጋድሞ ያረደ፣ የአማራ ሴትን የደፈረን፣ አማራን ሁላ ቆርጥሞ የበላን ሰንጥቀን ነው የምናጠፋው። እየነገርኩ ነው። ቢመርም ዋል ከዛ በኋላ ነው ስለ ሌላ ነገር የምታወራው።
እሺ አስጨርስ።
ቁጭ ብሎ ልታየው ነው። የአማራ እናትን የገደለን፣ የአማራ አባትን የገደለ፣ እሳት ውስጥ የከተተን ኦ ለፍርድ ላቅርበው ይሄ ሰውዬ እንትን ብሏል ብዬ ሰንጥቄ ቁጭ ነው ማድረግልህ።
እሺ አንዴ አንዴ ልጨርስ። ማኛው እኔ አከብራለሁ።
ስለዚህ ዝም ብላችሁ አትሽለጥለጡ። እስክንድር ዝምባምና ሽልጥልጥ ስለሆነ ነው ለአማራ የማይጠቅመው።
ድርጅት
ጀግና የሚፈልገው አማራ ለዛ ነው።
ለምን ድርጅት መፍጠር አልቻሉም? ማኛው ይሄን ታውቃለህ?
አንተ ስለሆንክ ነው፣ ስላልቻሉ ነው።
ለምን ድርጅት መፍጠር አልቻሉም?
አማራ በጣም thank ድርጅት መፍጠር ያልቻሉ ለማን እንደሆነ ታውቃለህ? አንደኛ ይኸውልህ የአማራ ፖለቲካ ጥበበኛ እንደሆነ የምታውቀው ድርጅት ከፈጠሩ በአሸባሪነት በዓለም ላይ ያስመዘግባል። ይህን እንኳን ጭንቅላት ስለሌላችሁ አታስተውሉ። That's the biggest thing። በደንብ አድርጎ ፋኖ እያለ በምንነት ህዝባዊ ያደረገበት አማራ ምክንያቱ ጭንቅላት ስላለው ህዝብን ምን ማድረግ አትችልም፣ አሸባሪ ማለት አትችልም።
አሸባሪ
ይክና ግን ፓርቲ ብለህ ከመጣ፣ በፓርቲነት ከተደራጀ bro, guess what፣ ይሄ አሸባሪ ነው ብሎ በዓለም ደረጃ ያመጣህና መንግስት guess what they do? ምንም አይነት ፈንድ እንዳይደረግልህ ባዶ ይከታል። You don't know That's why you don't know politics የምልህ።
ድርጅት No.
ይህንን እንኳን አታውቅም።
ድርጅት ሲባል አንደኛ ፓርቲ ብቻ አይደለም። አደረጃጀት፣ የትጥቅ ትግል መዋቅር ራሱን የቻለ መፍጠር ይችላሉ። ሁለተኛ ደግሞ አሸባሪ የሚያስብልህ የአንተ ድርጅት ነው፣ የአንተ ድርጊትህ የምትሰራው ስራ እንጂ
ድርጊት አይደለም። በአሁን ሰዓት no፣ እሱን ተናግረህ ሳይሆን በዚህ በብልጽግና ዘመን ስማኛ አቢሲኒያ፣ በብልጽግና ዘመን ማንም ብልጽግናን የተቃወመ አሸባሪ እንደሚባል ታውቃለህ? አታውቅም? ታውቃለህ? አታውቅም?
ይባላል።
ወይ እስር ቤት ይገባል ወይ አሸባሪ ነው።
ግን ዓለም ከተቀበለህ ነው፣ ያደረግከው ድርጊት ተቀባይነት ካለው ነው
It doesn't matter። መንግስት ነው የሚያቀርበው ይሄንን። በመንግስት ደረጃ ወስዶ መንግስት የፈለገውን ቢያደርግ የሀገር አስተዳዳሪ እስከሆነ ድረስ ሊቀበሉት ይችላሉ። የፈለገውን ነገር fabricate አድርጎ ራሱ ገሎ ራሱ ጨፍጭፎ ራሱ የፈለገውን ድራማ ሰርቶ ምን ማድረግ ይችላል? አሸባሪ ነው ብሎ ሊያስገባ ይችላል።
የአሸባሪነት መስፈርት ካሟላ of course፣ ግን የአሸባሪነት
ይሄን መስራት መንግስት ያቅተዋል? አንድ መንግስት መስራት ያቅተዋል?
እስካሁን ፋኖ ለምን እንዳላደረገ ታውቃለህ?
ፋኖን ማድረግ የማይችለው ነገር እኮ ስማ፣ ቄሮ አሸባሪ ነው ብለህ ማስመዝገብ የማትችለው ቄሮ ህዝባዊ ስለነበረ ነው። ይክና መንግስትን አስጨንቋል።
ቄሮ
አሸባሪ ነው ብሎ ግን መክሰስ አይችልም። ግን ኦነግን ብሎ ኦነግን ከሶታል። አየህ፣ ኦነግን አሸባሪ ነው ብሎ ምን አድርጎታል? ህወሀት ሙሉ ለሙሉ ኦነግን ምን አድርጎታል? አሸባሪ ነው ብሎ 27 ዓመት ገዝቶበታል።
ስለሚጨፈጭፍ ነው።
ግንቦት 7 ፓርቲ ነው ልስ ግንቦት 7 አሸባሪ ነው ተብሏል አልተባለም? Because ፓርቲ ስለሆነ ነው። አማራ ፓርቲ ይዞ ከመጣ አማራ እውቀትና ጥበብ ስላለው ፓርቲ ይዞ ያልመጣበት አትዊት why?
No, አይደለም። ህዝቡ ስለማይቀበላቸው ነው በብሔርተኝነት ማኘው። Okay፣ ላጠቃል 2 ደቂቃ ስጠኝ። Okay፣ አመሰግናለሁ። በአጠቃላይ አሁን ባለው እንቅስቃሴ አደረጃጀት ፈጥሮ መንቀሳቀስ የሚቻለው የህዝብን ትክክለኛ ጥያቄ በመያዝ ነው። የትጥቅ ትግሉን የማይደግፉ አካላት ለምሳሌ prove ማድረግ እችላለሁ እኔ አሁን የነዘመን ያሉበት የአንድነት ምክር ቤት የሚባለው እነ መስከረም አበራ ያዘጋጁ document አለ። የሚጠይቁት በስርዓቱ ውስጥ ስልጣን፣ ድንበር፣ ሌሎች አንዳንድ ጥያቄዎችን ብቻ ነው። ስርዓቱ እንዲቀጥል ይፈልጋሉ። ይህ ከክልሉ ውጭ ላለው አማራ ጠንቅ ነው። እነ መዓዛ መሐመድ፣ እነ ጌታቸው በየነ፣ እነ ፕሮፌሰር ትንግርቱ ዘመነን በቅርብ ጊዜ የተናገረው መውሰድ ትችላለህ። የክልል ሽግግር ብቻ ነው የሚፈልጉት። እኛ ደግሞ እየሞትን ያለ ነው በክልሉ ብቻ አይደለም። ስለዚህ እኛ መዋቅሩን ማፍረስ እንፈልጋለን። የብሔርተኞችን መዋቅር ማኛው የብሔርተኞችን መዋቅር ካፈረስነው በኋላ ስለሚቀጥለው አሁን አንተ እንደምትለው በግድ ገዛለሁ እናንተ ማለት ትችላላችሁ። እኔ ግን የአዲስ አበባንም ይሁን የወለጋን አማራ 30 ዓመት የተደራጀ ዘረኛ ቡድን ይሄ መዋቅር ተቀምጦለት እንዲፈጀው አልፈቅድም። መዋቅሩን ማንንም ሳናስፈቅድ እንጥለዋለን። ስለ ቀጣይ አማራ ስልጣን መያዝ አለበት የለበትም፣ እሱን በድርድር በሽግግር የምታደርገው ነው።
ይሄ አንተ ችግር በድርድር በሽግግር የምታደርገው ነው። ለዚህ ነው አማራ አይደለም። አንተ አማራ ብትሆን እንደዚህ አትልም። ለአማራ ሲሆን አማራ ድሮን እየወረደበት አማራ እየሞተ የአማራን ስልጣን በድርድርና በምርጫ ብትለኛለህ። እውነትህን ነው። በአማራ ደም ነው አንተ ምርጫ የምታመጣው?
ምን አለ መሰለህ፣ እስኪ ለአንተ አንድ ጥያቄ ልጠይቅህ ማኛው። Okay፣ አሁን እኛ ይህንን ስርዓት ለማፍረስ ነግሬሃለሁ፣ ማንም አናስፈቅድም። ይህንን ስርዓት አፍርሰህ ግን አማራ ብቻ ሊሆን ይገባል ብለህ ብታስብ
ይሄ ስርዓት የሚፈርሰው በመጀመሪያ በምንድን ነው? ቆም ብለህ አስበህ አንዴ ማውራት ሲሆን አስበው። ይሄ ምርጫ ይሄ መንግስት የሚፈርሰው በማን ትግል ነው?
እኛ በራሳችን እናፈርሰዋለን። በአማሮች።
ማን ነው የአንተ የራሳችን የምትለው ማ?
ውይ አማራስ ምን ማለት ነው?
አማራ አይደለ? በአማራ ትግል ከፈረሰ በኋላ አማራ በታገለው ደም ምንድን ነው የምታደርገው? እስቲ ንገረኝ።
እኔ ዜጎች የትም ቦታ የሚከበሩበት ስርዓት እንዲሰራ ነው የምፈልገው። I don't need ሌላውን enforce አድርጌ
ማን ነው ስርዓት ሌላ የሚሰጥ? አማራ መጥቶ አንተ አማራ ነኝ እያልክ፣ አማራ ነኝ እያልክ አማራ ሆነ አማራው መጥቶልህ አሸንፎልህ አማራው ከአማራ በላይ ሊሰጥ የሚችላል? ይሄ ነው ጭንቅላት የላቸውም እላችሁ።
No፣ ምን አለ መሰለህ፣ አንተ መረዳት ያልቻልከው ይሄ 30 40 ዓመት ከአማራ ውጭ ያሉት አካላት የያዙት የራሳቸው mentality አለ። ይሄ ደግሞ ኦሮሞን ይጨምራል፣ ትግሬን ይጨምራል፣ ሌላውን ይጨምራል። አንተ ይሄንን ስርዓት ካፈረስክ በኋላ እኔ ብቻዬን ልግዛ ብትል እሺ አይልህም።
ከኦሮሞ ማን ይሁንልህ? ቆይ ቆይ፣ አማራን ቶ አማራ እንዳልሆን ገብቶኛል። Let's go, let's go, forget about that። አማራውን ቶ ከኦሮሞ ማን ይሁንልህ?
ኧረ ግን እንደዚህ back and forth መሆን የለበትም።
No, ከኦሮሞ ማን ይሁንልህ? አማራን ቶ በቃ የአማራን አትፈልገው። So ከኦሮሞና ከትግሬ ማን ይሁንልህ?
ማንም አልፈልግም። እኔ ስርዓቱን አፍርሼ ኢትዮጵያ ለሽግግር እኮ ብዙ ዓመት ይፈጃል እኮ ማኛው። ከተስማማን ሀገሪቱ እንድትቀጥል ሌላ ከዛ በኋላ የሚመጣ እኮ ነው እሱ።
ሀገሪቱ እንድትቀጥል። ስለዚህ አማራ ያሸብራል ማለት technically እያወራ ያለው እኮ አማራ መነሻውንም አሳውቆ መድረሻውንም አሳውቆ።
ላይስማሙልህ ይችላሉ።
ለዚህ ነው አንተ የአማራን ትግል ከህወሓት ጋር ከኦነግ ጋር የምታገናኘው።
አይገናኝም።
ችግራችሁ ይሄ ነው። Let me explain።
Right.
ትግሬ ሲመጣ የትግሬ ፖለቲካ ለመገነጣጠል ነው አይደለም?
Right.
Thank you። የኦነግ ፖለቲካ ሲመጣ ለመገንጠል ነው አይደለም?
Yep.
Okay, thank you። አማራ ሲመጣ ምን ብሎ ነው የመጣው? መነሻችን አማራ፣ መድረሻችን ኢትዮጵያ። ለመገንጠል ነው ወይስ ቆይ ለመገንጠል ነው ወይስ ለማስተካከል?
የእነ እስክንድር ቡድን የእነ እስክንድር ቡድን ለማስተካከል።
እስክንድር ባናቱ ይተከል። እስክንድር አያደርገው።
ማኛው መነሻ መጨረሻ
This is your problem። አየህ፣ ያንተ ችግር ይሄ ነው።
የጠቀስከው መነሻ መጨረሻ እኮ ነው ማኛው።
ያንተ ችግር አየህ አይደለ? አማራ መነሻችን ማን ዘመነ ምንድን ነው የሚለው? መነሻችን አማራ መድረሻችን ኢትዮጵያ ነው ወይስ አይደለም?
አሁን ቀይሯል።
አሁን ቀይሯል።
የክልል ሽግግር ብሏል እኮ እያልኩ ቅድም ተናገርኩ። አልሰማኝም?
ኦ የክልል ሽግግር አለ
ስርዓቱ ይቀጥል ብሏል። አሁን
ነው ያለው። አምጣው።
ያ የክልል ሽግግር ካለ ስርዓቱ ይቀጥል ነው።
No, አምጣው መረጃውን። ዝም ብሎ ማውራት ሳይሆን በመረጃ አምጣው።
ኧረ የተነገረ ነው ማኛው። አሁን አታድክመኝ።
No, የተነገረ አይደለም። Show me። የእስክንድርን እኮ አሰማኝ። ወኔ ያለው ምን ያለው ሀሳቡ ነው ገለመሌ አልከኝ። አሰማኝ። የእስክንድር የዘመነ
የክልል ሽግግር ማለቱን ነው።
Oh yeah.
አልሰማህም?
አሰማኝ። ሌላው መስማት ስላለበት።
ኧረ ሌሎቹ አውቃሉ። እስኪ ጻፉ እንግዲህ ቪዲዮ ፍለጋ ልሄድ ነው።
አይዞ ሂድ። የትም ሄደህ እስክትመጣ እስከዛ አማራ ዛሬ ማውራት አለበት። ብዙ ሰዓት ሰጥቻለሁ።
Back and forth መሆን አልነበረበትም።
Thank you። እኔ ብዙ ታገስኩኝ። እኔም thank you ወንድም።
Yeah, sorry ስላስቆም።
ዛሬ አልተቻልክም ዮኒ፣ በነገራችን ላይ
ግድ ይላል።
ኧረ ቆይ ሀሳቤን ልጨርስ።
በጣም አልተቻለ።
አማራ ዛሬ እንደዚህ ትክክል አይደለም።
አይ ከዚህ በላይ ምን በቃ አወራኸው እኮ።
አማራ ዛሬ ቆይ አንዴ። አይ
አይ አሁንማ የኔ ተራ ነው። ተናግረሃል።
አንተ ቪዲዮ እስክታመጣ አማራ ዛሬ አውራ።
ትቀጥላለህ። ይሄ ሽግግር መንግስት ያለበት
ቪዲዮውን አምጣ።
ቪዲዮ አለ?
በኢሳት የተናገረው ማየት ትችላለህ። ማኛው።
ቪዲዮውን
No, ቪዲዮ አለ? ቆይ አንዴ አንዴ፣ አማራ ዛሬ ቪዲዮ አለ፣ አሰማኝ። ራስህ ያንተ ነው እሱን ለማሰማት።
አለ ግን ንግግር ልጨርስና አሰማሃለሁ። እሱ እስከሚናገር ፈልጋለሁ።
No, ንግግርን ንግግርን እኮ ሰማን እኮ፣ ሺህ ጊዜ ደጋገምከው እኮ። Understand ንግግርን አንተ
እሺ፣ ቀጥል። ግን ባገኘው ጊዜ እንትን አምጥቼ እንዳሰማ ፍቀድልኝ። ጣልቃ ገብቼ።
እሺ yes፣ አማራ ዛሬ
Thank you ዮኒ።
Moderator አንድ ሰው እንዳታስገቡ። አንድ ሰው።
ታምር ነው እኮ የምንሰማው፣ ታምር ነው የሰማነው ዛሬ።
ፍላጎታቸው ምን እንደሆነ ገባህ አይደለ?
በትክክል የአማራ ብሔርተኝነት እንዲበተን ነው የሚፈለግ፣ እንዲጠፋ ነው የሚፈለግ።
የአማራ ብሔርተኝነት እንዲጠፋ ነው መጨረሻው።
አዎ፣ ስለዚህ አማራ እንዳይድን ነው የተፈለገው፣ እየተገደለ እንዲቀጥል፣ እየተጨፈጨፈ እንዲቀጥል፣ አማራ ነኝ ብሎ እንዳይደራጅ ነው የተፈለገው። ስለዚህ ይሄን ነው እኛ እኮ የተቃወምነው። በእስክንድር ውስጥ የመጣችሁ ሰዎች የአማራ ውግንና የላችሁም፣ ለአማራ አትቆረቆሩም የምንለው ይሄ ነው። በነገራችን ላይ ሲያስገድለን የኖረው፣ እስከ ዛሬ ድረስ ፌዴራሊዝም መምጣቱ ሳይሆን ያስገደለን አማራ በአማራ ላይ ትርክት ይዘው የመጡ እንደ ህወሓት እንደ ኦነግ አይነት ጠላት አማራ ነው የሚል ሀሳብ ያላቸው፣ ይሄ Ethiopianist ነኝ ምናምን የሚለውን አሸንፈው ስልጣን ይዘው መንግስት ሆነው narration ሰርተው በትምህርት ፖሊሲ ውስጥ አካተው አማራውን የሚጨፈጭፍ ትውልድ ሰርተው ያን ሁሉ ስራ ሲሰሩ የአቢሲኒያ አይነት ሰዎች አማራው በብሔሩ እንዳይደራጅ ኢትዮጵያ በል እያሉ፣ ኢትዮጵያ በል እያሉ ያስገደለን ተረክ ነው፣ ያስገደለን ጥላቻ ነው እንጂ እንትን አይደለም፣ system ኡ አይደለም። አማራ majority ነው። ብሔርተኝነቱን ይዞ ቢመጣ አንድ ሰው አይነካው። ይሄ ብሔርተኝነት በራሱ ስዊድን እኮ ብሔርተኝነት አለ። እንደኛ ethnic nationalist ኦች ናቸው። አይ አልተገደሉም። ብሔርተኝነት በራሱ የሚያስገድል ቢሆን ኑሮ ኦሮሞ መገደል ነበረበት፣ ትግሬው መገደል ነበረበት፣ ከምባታው ሽናሻው መገደል ነበረበት። አማራ ብቻ ነው ኢትዮጵያ ውስጥ እየተገደለ ያለው። በብሔሩ እየተገደልን ያለ ነው አለመደራጀታችን። እንደናንተ አይነት ሰዎች በብሔር እንዳንቆም፣ በራሳችን ለራሳችን እንዳንቆም በማድረጋችሁ፣ ኢትዮጵያ በሉ፣ ስለሌላው ቁሙ፣ ስለሌላው ሙቱ በማለታችሁ ነው። አማራ በ group መቆም ሲገባው
አንዴ እየተቆራረጠ ነው። ይቅርታ አማራ ዛሬ አንዴ 300,000 ያስገቡ ቤተሰብ፣ አንዴ እየሰማችሁን ነው። እየተቆራረጠ ነው። አንዴ tap tap አድርጉ እንድታውቁ ነው። ዛሬ እግዚአብሔር ይመስገናችሁ የእስኬ ጀለሶች የመጣችሁት እጅግ አድርጌ ነው የማከብራችሁ። በጣም ደስ አለኝ መምጣታችሁና ህዝቡ እንዲያውቀው በማድረጋችሁ ፍላጎቱን በጣም ተደስቻለሁ። Tap tap አንዴ በጣም ደስተኛ ነኝ። በጣም።
Tap tap አድርጉት።
Let's go, let's go። አንዴ ልግባና ታወራለህ።
ብሔርተኛው tap tap ለዮኒም ኮፍያ ምናምን ምናምን።
አረ ኮፍያ አያስፈልግም አባቴ። እኔ መሸቀል በምፈልግበት ጊዜ ሸቅላለሁ።
አንበሳ
አታስብ።
ኧረ ዛሬ ይገባሃል።
ዛሬ እውነት ስለወጣልኝ ደስታዬን አልችለውም።
ዮኒ ዛሬ ይገባሃል።
ዛሬ ምንም አልፈልግ። እውነት ስለወጣልኝ ደስታዬን አልችለውም። እውነት ወጥቶልኛል። የአማራ that's all I needed። የእስክንድርን ማንነት ዛሬ አምጥተው ማሜ ጎጃሚውም አቢሲኒያም ስለነገሩኝ ደስ ብሎኛል። ሙሉ አማራ ሰምቶታል። That's all I need. Let's go። 300,000 እንድረስ። Let's go።
ማኛው ready ነው።
Ready ነው። Let's go። አንዴ 300,000 ምላና ታሰማዋል።
Mute አድርገው መረዘ።
መቼ ላይ ምን እንደሆነ no, mute አድርግለት አማራ ዛሬ ችግር የለበትም እሱ። አንዴ 300,000 እንግባ። ከዛ መቼና ምን እንዳለ ትነግረኛል። Let's go። የላከልሽ አዲስ ታይምስ ነው አውቃለሁ። የእስክንድር አምላኪው I know you። ከእናንተ ahead time ነኝ። የዛሬ ሚሊዮን ዓመት የምቀድም ነኝ። I know the game. Let's go። 280,000 ቀድሜ ነው የማውቃችሁ። Let's go። ማናችሁ moderator አንድ ሰው እንዳታስገቡ፣ ካስገባ ነቅላለሁ ከ moderator ነት። Let's go።
ዮኒዬ የሚያሰማ ከሆነ ሙሉውን ነው የሚያሰማ።
ያውቃለሁ። ዝም በል።
ማሰማት አይችልም።
ኧረ እኛ እኮ ነን ፖለቲካ የጀመርነው ገና ለኢትዮጵያዊነት ደፍሮ እንኳን በቪዲዮ ሳይወጡ ያስተማርነው እኛ ነን። ስለዚህ don't worry about it, I got you። ለእኔ ትላንት መጥተው ስለ ኢትዮጵያዊነት ስለ አማራነት ምናምን ሊሰብከኝ፣ ኧረ በመድኃኒዓለም let's go። ኧረ ተው let's go ሞልተናል። Okay, go ahead.
Okay ማኛው ንግግሩ በኢሳት የተላለፈ በአንከር ሚዲያም የተላለፈ ነው። የእስክንድርን ተቃውሞ በተናገረ ጊዜ ያደረገው ነው። እኔ የማሰማው የክልል ሽግግር ያለበትን ነው የጠየቀኝ፣ እሱን ነው የማሰማው። ሙሉም ከፈለጋችሁት
በምን ጊዜ ነው ያልከው? ቆይ ዝም በል ዝም በል አማራ please mute አድርግ። Thank you። በምን ጊዜ ነው ድገማ ያልከው?
ከእስክንድር ጋር ተጣልተው ወጥቶ በተናገረበት ጊዜ።
Okay, thank you።
Trace elements ላይ እርምጃ መውሰድ፣ ለወረዳዎችን መቆጣጠር፣ ሀመርኋ በክልል ደረጃ ሽግግር መንግስት መመስረትና ለኢትዮጵያ ለትልቁ ኬክ እንደ አንድ ኢትዮጵያ መታገል የሚል ፕላን የተደረገው እስር ቤት ውስጥ ነው።
Okay ይሄ
በቃ ይቺ ናት ወይስ ሙሉ ሀሳብ አለ?
ሙሉ ሀሳብ እንግዲህ ዩቱብ ላይ ነው ያለው ማኛው።
እቺ ጆን 30 ሰከንድ ማትሞላ አረማ
እስር ቤት የነበራቸው ቅር ነው ይሄ እስር ቤት ላይ
አማራ ሴት ሌላስ ምናምን እኮ አለ። እቺ የ30 ሰከንዷን ይዘህ መጣ ለፖለቲካ።
ማኛው YouTube ላይ ማንም ሰው ማየት የሚችለው ነው ይሄ።
የእስክንድር ሲሆን አዳምጠኝ ብለኸኝ ሙሉ ነገር ሰማኝ። በጀግንነት አማራን የሚቀሰቅስ፣ አማራ ሆ የሚያስብል የሆነ ነገር የተናገረውን ይዘልኝ አልኩ። ይዘህ መጣ። እንትን አመሰግነው፣ እንትን አመሰግነው አልከኝ። እሺ አልኩ። የዘሜ ስትሆን 15 ሰከንድ አመጣ። ይሄ ይነፋል ማብራት ይሄ እንደው ለህሊና ራሱ ይነፋል።
ሙሉ አውዱ ማኛው ይቅርታ፣ ሙሉ YouTube ላይ አለ፣ ማየት ይቻላል። አሁን ግን ያለኝን ንግግር
አይ፣ 30 ሰከንዷን ድገማት አንዴ ለባሉ።
እሺ ልድገመው። አላለም ስላላችሁ ነው ይሄን ያመጣው።
No, 30 ሰከንዷ ሙሉ concept እኮ ማወቅ አለበት። ህፃን ልጅ አይደለንም እኛ።
No, አይ።
በተወሰነ መልኩ የ2 ደቂቃ ነገር ቢናገር አዎ concept ኡን ልጨብጠው ይችላል።
No፣ እኔ ተናግሬ ከዋሻ
አሁን ለምሳሌ ዮኒ ማኛ ትግራይን ተሳደበ ይላል። እኔ የምለው ህወሓት ክራንች፣ ህወሓት ዊልቸራም ነው የምለው። ያችን ቆርጦ ወስዶ ትግራይ ተሰድቧል በአናት ተተከል ይላል።
ንግግሩ ሙሉ ነው። አዳምጠው እንደገና፣ ሙሉ ነው።
Okay, break it down.
ምንም ተጨማሪ ያስፈልገው።
አስሌታ ውሃ notorious elements ላይ እርምጃ መውሰድ፣ ለወረዳዎችን መቆጣጠር፣ ሐመር ውሃ በክልል ደረጃ ሽግግር መንግስት መመስረትና ለኢትዮጵያ ለትልቁ ኬክ እንደ አንድ ኢትዮጵያ መታገል የሚል ፕላን የተደረገው እስር ቤት ውስጥ ነው።
ምንም ሌላ ተጨማሪ ሀሳቡ
በቃ ይሄ ነው። በቃ።
ተጨማሪ እንትን የለውም። Manipulate የሚደረግ ነገር የለውም። ንግግሩ ሰውዬው ብሏል አላለም የሚለው ስለሆነ
የለውም። የእስክንድር ሲሆን ብዙ ነገር ልታብራራልኝ ትፈልጋለህ።
አራፋኛው
አይ ጨርሷል። I think ድምፁን አሰምቷል። አሁን የኔ ተራ ነው።
አማራ ዛሬ ተው፣ ለእኔ ጥብሴ ነው ተው please።
አማራ ዛሬ ዛሬ ጨርስ።
እሺ ያንተን ሀሳብ ጨርስልኝ።
Manipulate የሚደረግ ነገር ቢኖረው ወደኋላ ወደፊት እንሄዳለን። ይሄ ሙሉ ንግግር ነው። ልጁ እንዲህ ብሏል አላለም ለሚለው ሙሉ
አዲስ ታይምስ አርፈህ ብትቀመጥ ይሻላል። ጓደኞች አይደለን? በመከባበሩ አይሻልም? ስም አልተጠራ፣ ስም ስላልተጠራ ብንከባበር ጥሩ ነው። መዘረጣጠት ከመጣ ከአማራ ፖለቲካ በ1 ደቂቃ አስወጣለሁ። Trust me፣ በ1 ደቂቃ። እኔን ስለሚያከብሩኝ ስለሚወዱኝ ነው የማይነኩ። Believe ሳትነካ እቀብጣለሁ ካልክ በ1 ደቂቃ አስወጣለሁ። እሱን ነው የምነግርህ። Go ahead.
Okay ማኛው ትንሽ ቆይቻለሁኝ። አንድ ደቂቃ ብቻ ስጠኝ።
በልዩነት አለማመን መሀይምነት ነው። አርፈህ ተቀመጥ። ሳይደርሱብህ አትድረስ። ከአቢሲኒያ ጋር ነው ወሬያችን፣ መነጋገር አለብን። አታሽቃብጠው። Go ahead.
Okay ችግር የለውም። የልዩነትን ማክበር ተገቢ ነው።
Yeah፣ አይ እሱ አልተነካማ ምን ያሽቃብጠዋል? ተነካ ተባለ እሱን የላከልህ አይደል? ካልዋሽ
ነው አይደለም፣ የራሴ post ላይ ያለ ነው ማኛው። ይሄ እኔ ነኝ እንደውም ለሰው ያሳወቅኩት።
ራስን ከካድክ በጣም ጥሩ። እሱ ቤት በብዛት አብራችሁ የምትሰባሰቡ የምታወሩ ናቸው። አንተ ማሜ ማሜ ምናምን አብራችሁ ናቸው አይደል?
እኔ በመረጃ ችግር የለብኝም። ለሁሉም ሰው የምልከው እንዲያውም እኔ ነኝ።
Yeah፣ ግን አብራችሁ ናቸው አይደል? በብዛት በዚህ ጉዳይ ላይ የምታወሩት።
ያው እስክንድርን ስለምንደግፍ የሚያገናኘን ነገር አለ።
Okay, so በዛ ነው እኔ እሱን ልል የቻልኩት እንጂ ከመሬት ተነስቼ አዲስ ታይምስ አላልኩም።
አይ ችግር የለውም። አብሽር፣ ችግር የለውም።
You go ahead.
አዲስ ይመስላል በቃ አብረን ስለምንሰራ ወይም እዛ
ጃል አዲስ ታይምስ በለው። ጃል አዲስ ታይምስ ነበር አይደል? እስከ ቅርብ ጊዜ ድረስ።
ሰውዬ። እሺ በቃ አሁን ልናገር ተው።
Exactly፣ ጃል አዲስ ታይምስ ነበር እስከ ቅርብ ጊዜ፣ እንዳትረሳው ብዬ ነው። Go ahead.
እና ለማንኛውም እኔ መረጃ ክፍተት ስለሌለብኝ ማኛው ችግር ይመስልሃል መስሎን የተናገርከው ችግር የለውም። ይሄ ያለ ነገር እኮ ነው። አብረን ስለምታየን ነው በ social media ላይ ችግር የለውም። አዲስም ተው። ስለዚህ አሁን ምንድን ነው መሰለህ concept ኡ ማኛው በአጭሩ በዚህ ትግል ውስጥ ብዙ መስዋዕትነት እየከፈልን ነው። የሸዋ አማራ፣ የወሎ አማራ እና ከክልል ውጭ ያለው አማራ እንዲድን መዋቅሩ መፍረስ አለበትን ነጥብ ልዩነታችን ይሄ ብቻ ነው ወዳጄ። በቃ ይሄ መዋቅር
ልጆቹ አያውቁም ወይ? የአማራ ልጆች የአማራ ልጅ ክልሉ ላይ ብቻ እንደማይኖር ያውቃሉ ወይስ አያውቁም? Bro፣ ቀስ ብለህ ንገረኝ በምትፈልገው ቋንቋ። የአማራ ፋኖ አማራ ልጅ ኦሮሚያ ላይ እንደሚኖር፣ ደቡብ ላይ እንደሚኖር፣ ሌላ ክልል ላይ እንደሚኖር ያውቃል ወይስ አያውቅም?
እሺ ይህንን ጨምሬ ልመልስ፣ ግን አንድ የ2 ደቂቃ ብቻ አታቋርጠኝ። ማኛ thank you። ያውቃሉ። ማንም ሰው ያውቃል። በመላ ኢትዮጵያ እንደሚኖር ማንም ሰው ያውቃል። በዚህ እንቅስቃሴ ውስጥ ግን እንደው እንግዲህ ከዚህ ድረስ ከሄድን አንድ ነገር ልጨምር፣ ማስረጃ የሚሆንህ ነገር፣ ድርጅት በተመሰረተ ጊዜ እስክንድር ጎጃም በነበረ ጊዜ ግንባሩ ሲመሰረት የጎጃም ድርጅት ነው ተብሎ እንዲፈርስ ተደርጓል። አሁን የአማራ ፋኖ ህዝባዊ ድርጅት ሲመሰረት ሁለት የጎንደር እዞች ስለገቡ ደግሞ እነ ዩሪ የጎንደር የፋፍዴን ነው ብለው ደግሞ እንዲፈርስ እያደረጉ ነው። ሁለቱ ለምን እንደዚህ ያደርጋሉ ካልከኝ ከክልሉ ውጭ አባይ ወዲያ ማዶ ብዙ issue የለንም ይላሉ። የሸዋና የወሎ አማራ እንዲሁም ከክልሉ ውጭ ያለውን አማራ ጉዳይ ስልጣን ነው የምንይዘው እንጂ አንሄድም።
To be honest እስክንድር የሸዋ ልጅ ስለሆነ ነው የሁሉ የደረሰበት። እንደው ተናገር ካልከኝ ማለት ነው። መናገር አልፈለኩም ነበር። እነዚህኞቹ ጎጠኞቹ ስልጣን ይፈልጋሉ። ከእነሱ አካባቢ ውጭ የተወለደ ሰው
ሌላ የሚደገፍ የሸዋ ልጅ የለም።
አቤት?
ሌላ የሚደገፍ የሸዋን እንቅስቃሴ የሚያደርጉ ሌሎች የሸዋ ልጆች አይደገፉም?
Prominent የሆነ ሰው እስክንድር ነው ያለው እስካሁን።
ይደገፋሉ ወይስ አይደገፉም?
ሸዋ ብአዴን
ሸዋ ስለሆነ ነው ካልከኝ፣ ሸዋ ነው እስክንድር፣ ሸዋ ስለሆነ ነው የሚጠሉት የማይደገፈው ካልከኝ፣ የሸዋ ታጋዮች ሌሎች የሚደገፉ የሉም አሉ።
በእነሱ ስር ከሆኑ ይደገፋሉ። ከዛ ውጭ ግን ብአዴን ላይ ራሱ ቦታ የላቸውም። ማኛው እኔ serious ነው የማወራው። ይሄንን ባላወራው ደስ ይላል። ሸዋ ብአዴን ውስጥ ራሱ ቦታ የለውም የሸዋ ሰው። እውነቱን ልንገርህ፣ ይሄ ደግሞ ወያኔ ራሱ ሸዋን ነፍጠኛ ብሎ በዋናነት ፈርጆ ስለነበረ ነው። እነዚህ ብሔርተኞቹ አካላት አይናገሩትም እንጂ ስልጣን ነው የምንፈልገው ሲሉ ይሄኛውን አማራ at risk በዚህ opportunity cost ነው ወይ እንደዚህ የምታደርጉት? ሌላ ምንም ልዩነት የለንም። ስርዓቱ እንዲፈርስ እንስራ ነው። ከዛ ውጭ ደግሞ እምቢ ካሉ የራሳቸውን ብሔርተኛ አደረጃጀት ክልሉ ላይ ብቻ የሚሰራ መመስረት ይችላሉ። እኛ በምንሄድ
ጎጃሜና ሸዋ እንደሆነ ታውቃለህ ወይስ አታውቅም?
አቤት?
እስክንድር በዘር ጎጃሜና ሸዋ እንደሆነ ታውቃለህ አታውቅም?
የአዳምና ሔዋንማ የጊዮን የዘር ምን ያደርጋል? አንተ እኮ አዲስ አበባ
ሌሎች ይጠሉታል ስትል በሸዋነቱ ነው የሚጠሉት ካልከኝ ጎጃሜነትም አለበት።
Political እንትን አለ። ወያኔ የሰራው ልንገርህ፣ ዘመነ ንግግር ላይ እኔ አጥናፉ አባተ አይደለሁም ሲናገር ሰምተዋል። በላይ ዘለቀና ኃይለ ስላሴ ባላቸው ልዩነት እንኳ ለዚሁ ብሽሽቅ ውስጥ ፖለቲካ ያመጡታል። ማኛው እኔ አሁን አንተ ይሄን ውስጥ ገብተህ ላታውቀው ትችላለህ፣ ግን እኔ የምነግርህ
አሁን ያላቅም ምንም ዝም ብዬ ለበዓሉ ድምቀት ነው።
ና ችግር የለውም። ድርጅት መስርተው ይምጡ፣ ችግር የለውም። በሚፈልጉት ይምጡ፣ እኛም በተመሰረተው እንሄዳለን። ዋና ዓላማው ግን ይሄ መዋቅር፣ ብሔርተኛ መዋቅር አፈራርሰን እንቀይረዋለን። ሽግግርም ገባን፣ take over እናርግ ብለው እነዚህ ወንድሞቻችንም አስደረጉን። እሱን ድርጅት ይመስሩትና በጋራ እናያለን። Back and forth እኔ አልወድም ብዙ ጊዜ ማኘው አንተ ስለሆንክ ነው። በጣም አመሰግናለሁ። እኔ እዚህ ላይ ላብቃ።
ስለዚህ የአማራ ዛሬም የምትለውን እንስማና እስኪ እንሂድ።
ችግር የለውም። አመሰግናለሁ።
Thank you ዮኒ፣ thank you። እንዴ በጣም ታጋሽ መሆን ይጠይቃል ይሄን ለመስማት። በነገራችን ላይ በጣም ነው የሚያመው። ቅድም ከተቋረጥኩበት ነገር ነው የምነሳ። አማራ የሚገደለው በብሔርተኝነት እንትን ነው፣ አደረጃጀት ነው፣ በ ethnic nationalism ምክንያት ነው የሚለው የተሳሳተ ተረክ ሌላው ሰውም እንዳይገዛው ስለምፈልግ አማራ ብቻ ነው እየተገደለ ያለው። አማራ የሚገደለው ስለሚጠላ ነው፣ የጥላቻ ትርክት ስለተሰራ ነው የምንገደለው። በየአካባቢው ኦሮሞ አይገደልም፣ ትግሬ አይገደልም፣ ከምባታው ሌላውም አይገደልም። አማራ ብቻ ነው ተመርጦ የሚገደለው በፖሊሲ state sponsored በሆነ። ለምንድን ነው የምንገደለው? ስላልተደራጀን፣ አማራ ሁነን ስላልወጣን፣ ራሳችን ለመከላከል እንደ አማራ ስላልቆምን፣ በየትኛውም አካባቢ ኢትዮጵያ እያላችሁ ስትበትኑን ተቆርቋሪነታችን ለሕዝባችን ለአማራ ገበሬ ሳይሆን ለሁሉም ኢትዮጵያዊ እያላችሁ አማራ በማህበረሰብ በ identity ው እንዳይሰባሰብ እና አቢሲኒያ ስለሰራችሁ ለ30 ዓመት የተሸነፋችሁትም ለዚህ ነው። ተሸንፏል። 30 ዓመት ያላደነን ኢትዮጵያዊነት፣ 30 ዓመት ያላዳነን የዜጋ ፖለቲካ አሁን አያድነንም፣ ሊያድነን አይችልም። እስክንድር እንዳልከው እንደ achievement
እዚህ ጋር ይቅርታ አድርግልኝ። የዜግነት ፖለቲካ ከሆነ እኮ ለምን ኢዜማ የሆነው?
በትክክል።
ማን ከለከላቸው? አማራ ውስጥ ምን ያደርጋል?
ማኛው misquote እያደረገኝ ነው።
ስለዚህ ስለ ኢትዮጵያዊነት የምታቀነቅን ከሆነ ኢዜማ ምን የመሰለ ብርሃኑ ነጋ አለልን ዱሬ።
ስለ ብሔርተኝነት
Please mute አርግ፣ አቢሲኒያ፣ አቢሲኒያ mute አርግ። እኔ አንተን ተራ ቁጭ mute አርግ፣ አታናጥበኝ፣ mute አርግ please። እና ምን ይምጣ እያልክ ነው እንዴ? ብሔርተኝነቱ ይበተን ስትል ምን እየነገርከን ነው? ዜግነት ይምጣ እያልከን አይደለም እንዴ? አንተ አማራ ብትሆን እኮ ዛሬ ሸዋ ይጠላል ብለህ አትናገርም ነበረ። በአማራው መካከል እየከፋፈልክ እኮ ነው ዛሬ። እውነት አማራዊ ተቆርቋሪነት ቢኖርህ እስክንድር የሚገፋው ከሸዋ ስለሆነ ነው። እነ ደሳለኝ ከሸዋ አይደሉም እንዴ? የአዲስ አበባን ጥያቄ ይዞ የመጣው አዲስ አበባ ሸዋ አይደለም እንዴ? ደራ ሸዋ አይደለም? ናዝሬት ሸዋ አይደለም? ማን ነው አንደኛው የትግላችን cause ማን ሆነና ነው? ጸባችን ምን ሆነና ነው? በሸዋ ያለው አማራ ተፈናቀለ፣ ቤቱ ተቃጠለ፣ እንዲፈርስ ተደረገ፣ አዲስ አበባ እንዳይገባ ተደረገ፣ ቄስ በጥፊ ተመታ። ከሸዋ አይደለም እንዴ? ሁሉ የምን የሸዋ ጥላቻ ነው የምናወራው?
ይሄ ከአንድ አማራ ሊደመጥ የሚገባ። ለዚህ ነው እነዚህ ሰዎች አማራው በጎጥ ተቧድኖ more ጎጃሜ፣ more ሸዋዬ፣ more ወሎዬ እንዲሆን ነው የሚፈልጉት። ለምን አማራ ሆኖ ጠንክሮ እንዲወጣ አይፈልጉም። ዜገኛ ሆኖ እንዲቀር ነው የሚፈልጉት። የዜጋ ፖለቲካ እንዲሆን ነው የሚፈልጉት። እንደ achievement የጠቀሰው የምሳሌ የእስክንድር ነጋ አዲስ አበባ ብሎ ህዝቡን አንቅቶ እስክንድር አሳስቶ ትግላችን እንደውም ያሳሳተብን አዲስ አበባ ሁሉም የአዲስ አበባ ሰው አይደለም እየተመረጠ ኦሮሞ ነግሶ ነው የሚኖረው አዲስ አበባ ውስጥ፣ ትግሬው ነግሶ ነው የሚኖረው። አማራ ስለሆንክ ነው አዲስ አበባ የምትገፋ። አዲስ አበባ majority ው አማራ ነው፣ ከ70% በላይ አማራ ነው። አማራ እየተገደለ ነው ብሎ ቢያነቃ ኖሮ ሌላው አማራ የአዲስ አበባን አማራ ያግዝ ነበረ። እውነተኛውን ችግርም ይፈታ ነበር። አዲስ አበባ የሚባል ማንነት አለ እንዴ? አዲስ አበባ እኮ የስፍራ ስም ነው እንጂ አዲስ አበባ የሚባል ብሔረሰብ አለ እንዴ? እየተገደለ ያለው አዲስ አበባ፣ እየተፈናቀለ ያለው አዲስ አበባ፣ የስራ እድል እንዳያገኝ የሆነ ያለው አዲስ አበባ፣ ከንግድ ስፍራ እየተነቀለ ያለው አማራ ነው። አማራ ስለሆንን ነው የምንገደለው በአማራነት ነው። ይሄን እንደ achievement ይዘው ውስጥ መጣ የእስክንድር ነጋ ውድቀት ነው። ይሄ የእስክንድር ነጋ ውድቀት ነው። ከክልሉ ውጭ ያለ አማራ መዳን የሚችለው በብሔርተኝነት አይደለም፣ ብሔርተኝነት አማራን አያድነውም የሚል ንግግር። ከክልሉ ውጭ ያለውን አማራ ብናደራጀው ጸጋ ነው። የተበተነ አማራ መረጃ ይሰበስባል። ራሱን በማህበር፣ በእድር፣ በምናምን ራሱን አንድ ላይ አድርገን ብናደራጀው ራሱን ለመከላከል ጉልበት ያገኛል። ሀረርጌ ውስጥ ከ3 እስከ 7 ሚሊዮን አማራ አለ ተብሎ ነው እንትን የሚታሰበው፣ ከትግራይ ህዝብ ቁጥር እኩል ማለት ነው። ብናደራጀው ኑሮ ወንዶች እየተገደሉ ሴቶችን አንድ የሀረርጌ ኦሮሞ ሶስት ሚስት እያገባ ኦሮሞ ማድረግ የሚባል Oromanization፣ ይሄ እያገቡ በትዳር ሴቶቹን ቆንጆ ቆንጆ አማራዎች እየደፈሩ ለዛው ይሄ አይፈጠርም ነበር። አንዳቸው ለአንዳቸው ይቆሙ ነበረ። ዛሬ በአማራነት ሲደራጅ አማራ ክልል ያለው አማራ ከክልሉ ውጭ ላለው አማራ ጠበቃ ነው። ከክልሉ ውጭ ያለው አማራ አማራ ለክልል ላለው አማራ ጠበቃ ነበር የሚሆነው። ይሄ ያልሆነበት ምክንያት አማራ ነህ እንደ አማራ ተደራጅ ስላልተባለ ራሱን መከላከል አልቻለም። ስለዚህ ከክልሉ ውጭ ያለውን አማራ የሚያድነው ብሔርተኝነት ነው። ስናደራጀው፣ እንደ አማራ ስናቆመው እያንዳንዱን አማራ መብቱን ያለበትን አደጋ እየነገርን በዛ ስናሰባስበው ነው መዳን የምንችለው። ከዚህ በፊት ከዚህ የዮኒ ቤት ላይ በስፋት ስላብራራሁት ዛሬ እኔ ደግሜ ይሄን እንትን ማድረግ አልፈልግም። ሌሎችም ያነሳቸው ነጥቦች ስላሉ ነው። እያንዳንዱ አማራ ነፃ እስኪወጣ ድረስ ስልጣን ይዘን እያንዳንዱን አማራ ደህንነቱን የምንጠብቅበት environment እናመጣለን ማለት በክልሉ ውስጥ ብቻ ያለን አማራ ደህንነት እናመጣለን ማለት ነው ብለህ የወሰድከው የተሳሳተ ነው። ስለ ክልሉ አይደለም፣ ስለ አማራ። አማራ ማለት ቃሉ አማራ ክልል ማለት አይደለም። አማራ ማለት አማራ የሆነን በሙሉ፣ አማራን የሆነን በሙሉ የማዳን ስርዓት ነው የሚመጣው እንጂ የእንትን አድርገን አንውሰደው።
ይቅርታ አንድ ጊዜ ማኛው
ይሄ ነው እንግዲህ። ቆይ ልጨርስ፣ ልጨርስ፣ አልጨረስኩም።
ኧረ አላወራም፣ ኧረ አላወራም፣ መልዕክት ነው።
አንዴ አንተ ስንት ሰዓት ነው ያወራው? ምንድን ነው የምታወራው?
እንዴ?
ኧረ አላወራም፣ እኔ ላወራ አይደለም፣ ለማኛው መልዕክት ተልኬ ነው።
አይ ቻው ሊለኝ ነው።
ልጨርስ።
አይ ቻው ሊለኝ ነው።
መልዕክት ነው፣ መልዕክት ነው። አላወራም።
አረ ልጨርስ፣ እኔ ልጨርስኝ።
አይ ቻው ሊለኝ ነው አማራ ዛሬ አንድ
አሀ ቁጭ ብለን አይደል እኛ የሰማነው? ቁጭ ብሎ ይስማ እንጂ ዮኒ።
እዚሁ ለጥልጠ ልታስወጣው።
እኛ ቁጭ ብለን አንድ ያንን ሁሉ ነገር የሰማነው።
ይመችህ bro።
እሺ በቃ ችግር የለውም።
አማራነት እንዲህ ነው እንዳትፈታው።
Phobia እኮ ነው ማኛው፣ phobia እኮ ነው።
No, ይሄማ ተሸንፈሃል ማለት ነው። መስማት አለብህ። ከዛ በኋላ ነው ቻው ተባብለን የምንለያየው።
Yeah፣ ቻው ቻው እንደ ስማት ይቺ እስኪው አይዞህ እሱ
አዎ፣ እውነት ይኸውልህ ስለ እስኪው ንግግር
እሺ፣ አይ ማሚ ያስገባኝ እያለ ነው ማኛው። እሺ እጠብቃለሁ። በቃ እሺ፣ ማሚ ያስገባኝ እያለ ነው፣ እጠብቃለሁ።
ኧረ ተው።
እሱ ልጅ event
ከህወሓት ጋር ይግባ። ተው እሱ።
Event discussion ላይ ምናምን ይግባ እንጂ በአቅመ ፖለቲካ ያልደረሱ ሰዎች አታምጡ።
ጨርሰናል።
Thank you ዮኒዬ። በነገራችን ላይ እንደው ቅድም ስለ ዘመነ ካሴና ስለ እስክንድር የሞራል ንግግር እያነሳ political motive የሚመነጨው እኮ ከ cause ነው እኮ፣ ከየትም አይመጣም እኮ። ዝም ብለህ አነቃቂ ምናምን bro ተነሳ ዛሬ በጠዋት ንቃ ምናምን እንደሚሉት አድርገህ አትውሰደው። የዘመነ ንግግር ከ motive ከ cause ኡ ነው motive የመነጨው፣ ምንም ከየትም የመጣለ። ዘመነ በነገራችን ላይ ያን ንግግር ያደረገው እስከ አፍንጫው በታጠቀ ስርዓት መሀል ጫካ ሳይገባ በመንግስት አዳራሽ በተሰበሰበ ህዝብ በአዳራሽ መሀል ቆሞ ነው አማራ ሲሏችሁ እንዳትፈሩ ያለው።
እንደ እስክንድር ተደብቆ ጫካ ከገባ በኋላ አይደለም አማራ የሚለውን ቃል የጠራው። እንደ አማራ ተሰብሰቡ ነው ያለው። ስለዚህ ይሄ ግልጽ የሆነ ማን ለአማራ እንደሚቆረቆር፣ አማራ የሚለውን ቃል እኮ እስክንድር ደግሞ እንኳ አይጠራውም። እውነት ለመናገር የህልውና አደጋ የሚለውን ቃል ደጋግሞ እንኳ የጠራበት እንኳ አንድ ቪዲዮ እኮ አያመጡልህም። የዛሬ 60 ዓመት የተጻፈ ጋዜጣ ምናምን ነው ሊያመጡ የሚችሉት። አንድም ቦታ አይገልጸውም። ስለዚህ የሌለ ነገር እንትን አንበለው። ይሄ እንደው አሁን እኮ ነገርከን። አንተ ተቆርቋሪነት ግን ለአማራ ብሔርተኝነት ለአማራ እንዳልሆነ፣ ተቆርቋሪነትህ ለኢትዮጵያ ደህንነት ወይ ኢትዮጵያ አንድነት እንደሆነ ቅድም ያስቀመጥከው premises፣ ያሰማሃቸው ድምፆች በሙሉ ልትነግረን የሞከርከው እኛ እያልን ያለ ነው cause ኣችን የአማራ ደህንነት አደጋ ውስጥ ወድቋል ነው። አንተ እያልከን ያለው ደግሞ የኢትዮጵያ አንድነት አደጋ ውስጥ ወድቋል። እኛ ስለ ኢትዮጵያ አይደለም አሁን የኢትዮጵያ አንድነት፣ ስለ ኢትዮጵያዊነት ለአማራ አትነግረውም። ስነ ልቦናዊነት ናት ብለን ከዚህ በፊት ጨርሰናል። ስለ geographic ኢትዮጵያ ምናምን የምናወራበት አለም። ኦነጉን ሂደህ ንገረው። ከኢትዮጵያዊነት የሸሸው ኦነግ ነው። ትግሬው ነው ሂደህ የህወሀትን ከኢትዮጵያዊነት የሸሸው እሱ ነው። አማራ ሲነሳ ኢትዮጵያ ላይ ላይ ተጭናብኛለች ትፍረስ ብሎ አይደለም የተነሳ። አማራ በማንነቴ እየተገደልኩ ነው። ስለዚህ ተገዳዩ ተሰባስቦ ተደራጅቶ መንግስት ይመስረት። መንግስት ለመመስረት አማራው ሙቶ እናንተ እየነገራችሁን ያላችሁ ይሄ ኃይል ይበተንና በ transition መንግስት ምናምን ሌላውን መጥቶ ስልጣን የያዝና እንደገና የአማራ ግድያ ይቀጥል፣ አማራ ይበተን፣ ብሔራዊ ስሜት አይኖረው፣ ብሔራዊ ተቆርቋሪነት አይኖረው፣ ይበተን፣ ያኔ ነው አማራ ሚድን እያላችሁን ነው። አይድንም። እናንተ እያላችሁን ያላችሁ አማራው ተበትኖ አማራው መገደሉ ይቀጥል፣ አማራው ራሱን በሚመጣው 50 እና 100 ዓመት ራሱን defend የሚያደርግበት environment አይኑር። ቀላሉን ነገር የኦሮሞ ብሔርተኝነትን መበተን ከቻላችሁ ሂዱና በትኑት። የትግሬ ብሔርተኝነትን ሂዱና መበተን ከቻላችሁ ሂዱና በትኑት። ያን ማድረግ ሳትችሉ አማራው ራሱን ለመከላከል ይዞት የመጣውን ብሔርተኝነት ግን በጠላትነት ፈርጃችሁ በላዩ ላይ ኢትዮጵያዊነት ካልጫንና ካልበተን ነው ብላችሁ የምትሰሩ አማራ ስላልሆናችሁ ነው። የአማራን ብሔርተኝነት የምትፈራው አማራ ስላልሆንክ ነው። አማራ ከሆንክ አማራዊ ወገንተኝነት የሚታይበት የአማራ ብሔርተኝነትን ነው የምትደግፈው። የአማራ ብሔርተኝነት አቅሙ በኢትዮጵያ ጂኦግራፊ ብቻ ሳይሆን ከኢትዮጵያ ውጭ ያለውንም ሁሉ አማራ የመጠበቅ አቅም አለው። የእስራኤል ብሔርተኝነት፣ የ Zionist ብሔርተኝነት እያንዳንዱን አይሁድ፣ ዓለም ላይ ያለውን አይሁድ የመጠበቅ አቅም ነው ያለው። የአሜሪካን ፖለቲካ manipulate የማድረግ አቅም ነው ያለው። አማራ ብሔራዊ አደረጃጀት ይዞ ሲመጣ ከ geographic ኢትዮጵያ ውጭ ያለውን አማራ ሁሉ ደህንነት ነው የሚጠብቅልን። ብሔርተኝነቱን ስንሰራው እድል ቀንቶን ኢትዮጵያ መቀጠል ከቻለች መልካም፣ በኢትዮጵያ ውስጥ አማራ የማይገደልበት environment እንዳይመጣ አድርገን ነው የምንሰራው። ኢትዮጵያ መቀጠል ካልቻለች አገር መፍጠር የሚችል አቅም አድርገን ነው እየሰራ ነው ያለ ነው። ይሄን ነው ልታኮላሹት የምትሞክሩ። ለምን አማራ በሚመጣው 500 ዓመት ተሸናፊ ሆኖ manageable ወደሆነ portion ማንም እየመጣ የሚያደቀው የሚገለው ማንነቱ የተገፈፈ ደካማ ውታፍ ነቃይ አማራ ለማምጣት ነው እየተሰራ ያለው። ስለዚህ ኢትዮጵያን የምትወዱ ከሆነ አማራ ሲጠነክር ኢትዮጵያ ትጠነክራለች። አማራ ሲጠነክር እኛ አሁንም ግልጽ ማድረግ የምንፈልገው ተገንጣዮች አይደለንም። ቅድም እንትን misquote እንዳይደረግ ቅድም ያደረኩት ንግግር ነው ይሄን የምናገር። ተገንጣዮች አይደለም። እኛ ጸረ ኢትዮጵያ ኃይሎች አለን። ኢትዮጵያን እንወዳለን። ምንም ለዚህ ልታስተምረኝ አትችልም። ነገር ግን ኢትዮጵያን የምትወዱ ሰዎች እውነተኛው ኢትዮጵያዊነት በአማራ ስነልቦና ውስጥ ስላለ አማራን በመደገፍ አማራ ሲጠነክር ኢትዮጵያ ትጠነክራለች። ስለዚህ ኢትዮጵያዊ ብሔርተኛ ነን የምትሉ የአጋዥ ሚናችሁን ይዛችሁ ሎጂስቲክስ በማርቀፍ በመደገፍ ትግሉን አዲሱ generation እነ ዘመነ ካሴ፣ እነ ምሬ ይዘውት፣ እነ ደሳለኝ ይዘውት የመጡት፣ እነ ሀብቴ ይዘውት የመጡትን ትግል እየደገፋችሁ የአማራ ብሔርተኝነት በኢትዮጵያም ብሎም በምስራቅ አፍሪካ እንዲያብብ መስራትና ራሱን መከላከል አልፎ ለሌሎች ህዝቦች የነፃነት instrument ሆኖ እንዲያገለግል ብትደግፉት የተሻለ ሀገር ያመጣል። ጸረ ህዝብ አይደለም፣ ፋሽዝም አይደለም። የአማራ ብሔርተኝነት አስፈሪ ሌሎችን ሊያጠፋ የተነሳ አይደለም። Just and fair፣ አትግደሉኝ ብሎ የወጣ፣ የሌሎች መገደል የሚያሳስበው፣ የራሱ ደህንነት የሚያሳስበው ብሔርተኝነት። ስለዚህ ከስርዓት ጋር አታገናኘው። ደህንነቱን ለማረጋገጥ የወጣ ህዝብ ሁሉንም ኦፕሽኖች ይጠቀማል። ስለዚህ መጣችሁ የኢትዮጵያዊ ብሔርተኝነትን እንደዚህ ኢትዮጵያ ሊያፈርስብን እንደዚህ ከክልል ውጭ ከክልል ውስጥ እያላችሁ አታስፈራሩት። ተለማማጭ አታርጉት። አንለማመጥም። በፊታችን የሚቆም ቅድም የሆን ተናግሮታል። በፊታችን የሚቆም አንድም ጠላት የለም። ጠላቶቻችን አስፈቅደን አገር አንሰራም። አገር የምንሰራው በአማራ ሀሳብ የአማራን ደህንነት ያረጋግጣል በምንለው ነው። ይሄን ስናደርግ ግን በሌሎች ህዝቦች ላይ የመጫን፣ ሌሎችን በአምባገነንነት የመግዛት፣ የማጥፋት፣ የመግደል፣ የመጨፍለቅ ፍላጎት የለንም። ስለዚህ ተለማማጭ የአማራ ብሔርተኝነት ለማምጣት ግን ፋኖ እንደ አማራ ብሔር ሆኖ ይታገልና ከዛ ስርዓቱ ከወደቀ በኋላ ግን ብሔርተኝነቱን በትነን የኦሮሞ ብሔርተኞችን ለምነን፣ ትግሬዎችን ለምነን እባካችሁ ብሔርተኝነቱን ተዉ ብለን የአማራን ህዝብ ደህንነት እናረጋጋጣለን። ማንም አይሰማህም። ጠመንጃ የታጠቀ ገዳይ ነው ያለን።
መርዝ የታጠቀ በአእምሮው ሚሊየን ገዳዮች ነው ያሉን። ስልጣን ይዘን narration ኑን እስክንቀይረውና ምቹ environment እስኪመጣ ድረስ አማራ በማንነቱ ተደራጅቶ ራሱን መከላከል አለበት። ከክልሉ ውጭም ከክልሉ ውስጥም የቤተ ክርስቲያን ማህበራትን፣ የመስጊድ ማህበራትን፣ የእድር የማህበራዊ ተቋማትን በሙሉ አማራ አማራ እንዲሸቱ አድርገን እንሰራቸዋለን። አንድ ነገር አንድ አማራ ሲገደል ሁሉ አማራ እንደሞተ አድርጎ እንዲያስብ አድርገን ካቆምነው ማንም አይደፍረንም። ዛሬ ብሔርተኞች ስንሆን በወለጋ ግድያው ቆሟል፣ በመተከል ግድያ ቆሟል። ለምን? መልስ የሚሰጥ አማራ መጥቷል። አዲስ አበባ ላይ እንደ ድሮ መጨማለቅ አይችልም። ነገ አዲስ አበባን የተሻለ የአማራ ብሔርተኛ ብናደርገው መንግስት አንድ ቀን አያድርም። ይሄን ነው የሚፈሩት። በነገራችን ላይ የአዲስ አበባ ህዝብ፣ በተለይ የአዲስ አበባ አማራ ብሔርተኛ የሆነ ቀን መንግስት አንድ ቀን አያድርም። We know that። አማራ የሚኖርበት highland area ለጦርነት ምቹ፣ ራሱን ለመከላከል የሚመች area ነው ያለው። አማራ አማርኛ ቋንቋ ተናጋሪ፣ የጽሁፍ means of communication ኑ ሰፊ የሆነ ህዝብ ነው። ብናደራጀው ከክልሉ ውጭ ያለ አማራ ጸጋ ነው። መረጃ ይሰጣል፣ ጠላቶችን ያውቃል፣ የሌሎችን ሀገሮች ቋንቋም ያውቃል። እሱን መጠቀም ነው። በብሔርተኝነት አደራጅ ከበተንከውስ፣ በዜጋ ፖለቲካ ካደራጀውስ አብሮ ማን ይገባል? ህወሀቱ ኦነጉ ይገባል። ከዛ ምንድን ነው የሚያደርገው? በግንቦት ሰባት እንደተደረገ sabotage ነው የምትደረግ። ግንቦት ሰባትን ተንበርክኮ የደገፈው ማን? አማራው፣ የቤት ሰራተኛዋ፣ ትልልቁ አማራ ሁሉም ደግፎት አይደለም እንደ ሄደው። ከዛ ምንድን ነው የተፈጠረው? ክዶን loyalty የለውም ለአማራ። ክዶን የት ነው የሄደው? አብይ ጋ ነው ሄዶ የገባው። ያልካዱን የአማራ ልጆች ናቸው። ያልካዱን እነ ክርስቲያን ናቸው። ያልካዱን አማራ ብለው የወጡ ወንድሞቻችን እነ ደሳለኝ ናቸው። እንዲህ አይነት ቀልድ አቁመን አማራ ያልሆናችሁ ለእናንተ room የለውም ትግሉ። ይሄ የአማራ ብሔርተኞች ትግል ነው። ውጡ በጊዜ፣ የሚሻለው እሱ ነው። እስክንድርም ቢሆን ሚናው ቅድም ጨርሻለሁ።
4 ነጥብ። ከምንም በላይ ነው። ዛሬ ለነበረን ነገር እጅግ አድርጌ አመሰግናለሁ ሁለታችሁንም። የእስክንድር አስተሳሰብ ያላችሁ ቆም ብላችሁ እንድታስቡ እንድታደርጉት ነው ያደረግነው ዛሬ። በጣም በጣም ሁለታችሁንም እጅግ አድርጌ አመሰግናለሁ።
ደቂቃ ትሰጠኝ ማኛው፣ ስለቆየው ትንሽ ልበል። አንድ ደቂቃ ብቻ ስጠኝ።
ይበቃል። እሱ ከተናገረ እኔ እናገራለሁ።
እሱ ይቀጥላል።
ይበቃል፣ ይበቃልኝ አለበል።
እሱን እንትን
እና የእስክንድርን አመለካከት ነገር በደንብ አድርገህ ጥግ ድረስ ነግረናል። ጥግ ድረስ።
ስለቆየው ትንሽ አንድ ደቂቃ ብቻ ማኛው።
በፍጹም ማኛ፣ ይሄ የፕሮፓጋንዳ style ነው። በፍጹም ቢዘጋ ነው የሚሻለው። በፍጹም።
ችግር የለውም። ምን አስፈራ?
ምን አስፈራ ሳይሆን ቆይ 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 አንዴ።
መጨረሻ ላይ እኔ የምናገር ከሆነ ውል
No፣ እኔ አንተን አልነካም። ትንሽ
እሱ አይደለም ነው።
ቆይ፣ እንደዚህ የምገላግላችሁ፣ እንደዚህ ሰላም የምፈጥረው ምን አጨቃጨቃችሁ? እንደዚህ ሰላማችሁን ሰጣችሁ የለ አማራነትን አሸንፎ መመለስ አይቻልም። It's not gonna happen። ስለዚህ ዛሬ እጅግ በተደረገው ነገር እጅግ ረክቼ ያለው የእስክንድርን ዓላማ ማሜም የሚባለው አቢሲኒያ የሚባለው ሊያስረዱን ሞክረዋል። የአማራ ልጆች ሰምታችኋል። የእስክንድር ዓላማና የዘመነ ካሴ ዓላማ የሰማይና የምድር ልዩነት አለ። እስክንድር የሚጨነቅላት አማራ ኢትዮጵያን ከድቶ ያውቃል? የኢትዮጵያዊነት ማንነት ልታስተምረው ትችላለህ? ኢትዮጵያዊነትን እንዲህ ሊሆን ይችላል በድርድር ከዛ በኋላ የሚባል አማራነት የለም። አዎ፣ it's not gonna happen። አማራ ታግሏል፣ እየታገለ ነው። ያሸነፈ ጊዜ ኢትዮጵያን በሚፈልገው መልኩ መምራት ይችላል። ኢትዮጵያዊነትን ክደው ፓርቲ ይዘው የመጡት ህወሓት ይባላል፣ ለመገንጠል ነው የመጣው። ኦነግ ይባላል፣ ለመገንጠል ነው የመጣው። አከተመ። ወያ ሻዕቢያ ነበር፣ ለመገንጠል ነው የመጣው፣ ገንጥሏል። ደሳ አማራ ግን የመጣው መነሻው አማራ መድረሻው ኢትዮጵያ ነው። የመገንጠል አጀንዳ እስከሌለው ድረስ አማራ እልል አድርጎ እልል አድርጎ ኢትዮጵያ እየመራ ይቀጥላል እላለሁ። ሰላማችሁ ይብዛልኝ። እጅግ አርጌ እጅግ አርጌ ሶስታችሁንም አመሰግናለሁ። ስለዚህ ዛሬ ደስ ብሎኛል። እስክንድር እንድታውቁት ነው። በቃ እስክንድር ዓላማ ይሄ ነው። ጨዋታ ሸዋ ጠል ናችሁ ብለው መጥተዋል። አሁን ደግሞ ቃል በቃል ነው የተናገረው። ሸዋን የሚጠሉ ናቸው። በውሸት ላይ ውሸት፣ በውሸት ላይ ውሸት፣ በውሸት ላይ ውሸት። ስለ ኢትዮጵያ አብሮ ያውላል። You don't have to። አማራ ሆነ ስለ ኢትዮጵያዊነት ሊሰበክ ልትሰማም አትፈልግም። ለምን? የምታውቀው ማንነት። እስቲ ሌሎቹ የኢትዮጵያን ሰንደቅ ዓላማ እየያዙት፣ የፌዴራሊዝሙን የያዙት፣ የፌዴራሊዝሙ የኦነግ ፖለቲከኛ የኢትዮጵያን ፌዴራሊዝምን የያዘው ባንዲራ ለዝጋው ኢትዮጵያን የሚገልጽ የሆነ ነገር የያዘ የትግራይ ወፍ የለም ወፍ። ስለዚህ የደቡብ ልጆች፣ የአዲስ አበባ ልጆች እንዲሁም የአማራ ሕዝብ በዚህ ፖለቲካ ላይ ከቀጠላችሁ ከጠነከራችሁ ውጤታማ ትሆናላችሁ። ስለዚህ እስክንድር ከጨዋታ ውጭ መሆኑን ዛሬ የምታዩት ነገር ይመስለኛል። ክበሩልኝ። መልካም ጊዜ። አመሰግናለሁ። አመሰግናለሁ።